አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። የዛሬው እንግዳችን የአላህ ባሪያ እና ነቢይ የሆነውን ኢሳ ኢብን መርየም ቢንት ዒምራን ኢብን ማሳን ኢብን ጓዚር ኢብን አልዩድ ኢብን ኢቅጠር ኢብን ሳዱቅ ኢብን ኢያዙዝ ኢብን አልያቂም ኢብን አይቡድ ኢብን ዙርያቢል ኢብን ሻልታል ኢብን ዩሐይና ኢብን በርሻ ኢብን አሙን ኢብን ሚሻ ኢብን ሒስቋ ኢብን አሐዝ ኢብን መውሷም ኢብን አዝሪያ ኢብን ዩዋርም ኢብን ዩሻፊጥ ኢብን ዒሻ ኢብን ዓይባ ኢብን ረሕባዓም ኢብን ሱለይማን ኢብን ዳውድ በመባል የዘር ሐረጉ ከዳውድ ይመዘዛል። መርየም በሕፃንነቷ ለቤተ አምልኮ የተሰጠች ልጅ ስትሆን ውሎ አዳሯ እዚያው ቤተ አምልኮ ውስጥ ነው። ለወሳኝ ጉዳይ ካልሆነ በቀር ከዚያ ግቢ አትወጣም ነበር። እዚያ ቤተ አምልኮ ውስጥም ዩሱፍ የተባለ የአጎቷ ልጅ አለ። እሱም ውሎ አዳሩ እዚያው ስለሆነ ዝምድናቸውን ይበልጥ አጠናክሮታል። ዘወትር ውሃ ለመቅዳትም ከቤተ አምልኮ አቅራቢያ ወዳለው ምንጭ አብረው ነበር የሚሄዱት። ከዕለታት አንድ ቀን መርየም እንስራዋን ይዛ ዩሱፍ ዘንድ በመሄድ ምንጩ ጋር ሄደን ውሃ እንቅዳ አለችው። ዩሱፍም እኔ እስከ ነገ የሚበቃ ውሃ አለኝ አላት። እሷም ትታው ብቻዋን ሄዳ ምንጩ ቦታ ላይ በመቅዳት ላይ ሳለች ጅብሪል በሰው ተመስሎ አጠገቧ ቆመ። እሷም በጣም ደንግጣ አላህን የምትፈራ እንደሆነ ካንተ በአላህ እጠበቃለሁ አለችው። እሱም እኔ ንጹሕን ልጅ ላንቺ ልሰጥሽ የጌታሽ መልእክተኛ ነኝ አላት። መርየምም በጋብቻ ወይም ሰው ያልነካኝ ሆኜ አመንዝራም ሳልሆን ለእኔ እንዴት ልጅ ይኖረኛል በማለት ጠየቀች። ጅብሪልም ነገሩ እንደዚህ ነው፣ ጌታሽ እርሱ በእኔ ላይ ገር ነው። ለሰዎች ተአምር ከእኛም ችሮታ ልናደርገው ይህንን ሰራን፣ የተፈረደም ነገር ነው ብሏል አላት። ያን ጊዜ እሷም ለጌታዋ ትዕዛዝ እጅ ሰጠች። ጅብሪልም ጠጋ አለና ደረቷ ላይ ልብሷን ከፈት አድርጎ ሩህ ነፋባት። መርየምም በእንስራዋ ውሃ ሞልታ ወደ ቤተ አምልኮ ተመልሳ ሄደች። ጊዜ ጊዜን እየተካ የመርየም ጽንስ ሆዷን እየገፋ መጣ። ይህን የተመለከተውም የአጎቷ ልጅ ዩሱፍ ሁኔታው በጣም ግራ አጋባው። አርግዛ ነው እንዳይል ከቤተ አምልኮ ውጭ ከማንም ወጥታ ታይታም አታውቅም። ምንም አልተፈጠረም እንዳይል የእርግዝና ምልክቶች እንዳለ ይታዩባታል። በመጨረሻም ይህን የሚያጣራበት አንድ መፍትሄ አገኘና ሊያናግራት ወስኖ እርሷ ዘንድ በመሄድ መርየም፣ የሆነ ነገር በውስጤ ይመላለሳል፣ እደብቅሻለሁ እያልኩ ግን አልቻልኩም፣ በቃ ልጠይቅሽ አላት። መርየምም መልካምን ንግግር ተናገር፣ ጠይቅ አለችው። ዩሱፍም ቡቃያ ያለ ዘር ይበቅላልን አላት። መርየምም አዎን ይበቅላልን አለችው። ዩሱፍም አረንጓዴ ቅጠልስ ዝናብ ሳያገኝ መብቀል ይችላልን አላት። መርየምም አዎን መብቀል ይችላል አለችው። ዩሱፍም ያለ ወንድ ሴት ልጅ ብቻ መውለድ ትችላለችን አላት። መርየምም አዎን ትችላለች አለችው። መርየምም ቀጠል አድርጋ ዩሱፍ ሆይ፣ አላህ ቡቃያን የፈጠረ ቀን ያለ ዘር እንደፈጠረው አታውቅምን? አላህ አረንጓዴ ቅጠልንስ ለመጀመሪያ ጊዜ ሲፈጥረው ያለ ዝናብ እንደፈጠረው አታውቅንም? ታዲያ የመጀመሪያ ቅጠልን እና ቡቃያን ዘርንም ሆነ ዝናብ ሳይኖር የፈጠረው ጌታ አሁን ያለ ዝናብ እና ያለ ዘር መፍጠር ይከብደዋል ትላለህን? አለችው። ዩሱፍም አይ እኔ እንደዛ ልል ፈልጌ አይደለም፣ አላህ በፈለገው ነገር ላይ ሁሉ ቻይ ነው። አንድን ነገር ማድረግ በፈለገ ጊዜም ሁን ይለዋል፣ ይሆንለታልም አላት።
መርየምም አላህ ያለ ወንድም ሆነ ያለ ሴት አደምን አልፈጠረም? ያለ ሴትስ ሐዋን አልፈጠረም? አለችው። ዩሱፍም አዎን ፈጥሯል አላት። ከዚያም በልቡ ግን መናገር ያልፈለገችው የአላህ ተአምር በሆዷ እንዳለ አወቀ። መርየምም የመውለጃ ሰዓቷ በተቃረበ ጊዜ የቤተ አምልኮውን ግቢ ለቃ ወጣች። ብቻዋን በረሃ ላይ ሳለች ምጡ ጀመራት፣ በጣምም አመማት። አሁን ያለችበት እንግልት እና ከመውለዷ በኋላ የሚከተላትን እንግልት ስታስብ ዋ ምኞቴ፣ ምነው ከዚህ በፊት በሞትኩ ተረስቼም የቀረው በሆንኩ ብላ ተመኘች። በመጨረሻም ወደ አንድ የደረቀ የቴምር ዛፍ ዘንድ በመጠጋት ልጇን ዒሳን ተገላገለች። ልክ ልጁን እንደተገላገለች ጅብሪል መጣና አትዘኝ፣ ጌታሽ ከበታችሽ ትንሽ ወንዝን በእርግጥ አድርጓል። የዘንባባይቱንም ግንድ ወደ አንቺ ወዝውዣት፣ በአንቺ ላይ የበሰለን የተምር እሸት ታረግፍልሻለች፣ ብይም ጠጭም ተደሰችም አላት። በልታ ስታበቃም ጅብሪል ማንም ሰው ሊያናግርሽ ቢፈልግ እኔ ለአራሕማን ማንንም ሰው ላላናግር ጾሜያለሁ በይ አላት። ኢብሊስም መርየም ልጇን ከተገላገለች በኋላ ወደ እስራኤላውያን ካህናት በመሄድ የመርየምን መውለድ ነገራቸው። ካህናቱም በጣም በመቆጣት ይዝቱባትም ጀመሩ። ከዚያም መርየም ልጇን ተሸክማ ወደ ቤተ አምልኮ መጣች። ሁሉም ተሰብስቧል። ገና ፊት ለፊታቸው ብቅ ስትል የሃሩን እህት ሆይ፣ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም አሏት። የሃሩን እህት ያሏት ሷሊህ ሰዎችን በሃሩን ስለሚመስሉ ነው። እሷም ምንም መልስ ሳትሰጥ ሕፃኑን እንዲያናግሩ ወደ ልጇ አመላከተቻቸው። ሁሉም በሁኔታው በመገረም ዚና ያደረገችው አንሷት እኛ ላይ ታሾፋለች እንዴ እያሉ ከተነጋገሩ በኋላ በአንቀልባ ያለን ሕፃን እንዴት እናናግራለን አሏት። ያን ጊዜ ሕፃኑ ኢሳ ቀና በማለት እኔ የአላህ ባሪያ ነኝ፣ መጽሐፍን ሰጥቶኛል፣ ነቢይም አድርጎኛል፣ በየትም ስፍራ ብሆን ብሩክ አድርጎኛል፣ በሕይወትም እስካለው ሰላትን በመስገድ ዘካንም በመስጠት አዞኛል፣ ለእናቴም ታዛዥ አድርጎኛል፣ ትዕቢተኛ አላደረገኝም፣ ሰላምም በእኔ ላይ ነው፣ በተወለድኩ ቀንም በምሞትም ቀን ሕያው ሆኜ በምቀሰቀስበትም ቀን ብሎ ተናገረ። ይህን የሕፃኑን ንግግር በሰሙ ጊዜ ሊወግሯት ተሸክመው የመጡትን ድንጋይ ይዘው ተመለሱ። የአላህ ፍቃድ ሆኖ ዒሳ አድጎ ከሕፃናት ጋር በመንገድ ላይ ለመጫወት በቃ። ከዕለታት አንድ ቀን ዒሳ ከአካባቢው እኩዮቹ ጋር በመጫወት ላይ ሳለ አንድ ሕፃን ሌላኛውን ሕፃን በእግሩ ገፍትሮ ሲጥለው ሕፃኑም የዒሳ እግር ስር ወድቆ ሞተ። ሰው ሲሰበሰብ ሟች ሕፃኑን በዒሳ እግር ስር ወድቆ ተመለከቱ። የሕፃኑ ገዳይ ዒሳ ነው በማለትም ዒሳን በጨቅላ ዕድሜው ለፍርድ አቀረቡት። ዳኛውም ሕፃኑን ገድለሃል ብሎ ሲጠይቀው ዒሳም አልገደልኩትም አላቸው። ከዚያም ዒሳን ለቅጣት ሲያዘጋጁት ዒሳም ለዳኛው እሺ የሞተውን ሕፃን አምጡልኝ አለ። ዳኛውም በዒሳ ሁኔታ በመገረም የሕፃኑ አስክሬን እንዲያቀርብ አዘዘና ዒሳ ፊት ለፊት ላይ ቀረበለት። ዒሳም ዱዓ ሲያደርግ አስክሬኑ በአላህ ፈቃድ ሕያው ሆነ። ከዚያም አስክሬኑን ማን ገድሎህ ነው ብለው ሲጠይቁት እከሌ ነው ብሎ የገዳዩን ልጅ ስም ጠራላቸው። ዳኞቹም የዚህስ ልጅ ስም ማን ይባላል ሲሉት ዒሳ ብሎ መለሰላቸው። አስክሬኑም ይህን እንደተናገረም ተመልሶ ሞተ። የዒሳ ንጹሕነቱ ተረጋግጦለት ተለቀቀ። ዒሳም በሕፃን አንደበቱ እንዲህ ሲል አላህን ያወድስ ነበር። አላህ ሆይ፣ አንተ ከከፍታም ጋር ቅርብ ነህ፣ ከመቅረብህም ጋር የላቅክ ነህ፣ ከፍጥረታትህ ሁሉ የበላይ ነህ። አንተ ያ ሰባት ሰማያትን በሀዋ ላይ የፈጠርክ ነህ። በቃልህም ሰማያት በሀዋ ረክተው ይኖራሉ። በሀዋ ላይ በተንጣለለው ሰማይም ላይ አንተን የሚያወድሱህ እና የሚያጠሩህ መላእክት አሉ። በጥቁር ጽልመት በተሞላው ሰማያትም ብርሃንን አድርገሃል። በፀሐይ ብርሃንም ምድርን አስውበሃታል። ከምስጋና ጋር የሚያጥራራህም የሆነንም የመብረቅ ነጎድጓድ ፈጥረሃል። በልቅናህም ጽልመትን በብርሃን ትቀይራለህ። ያ አላህ፣ በሰማይ አፈጣጠርህ የተባረክ ነህ። በመሬት አነጣጠፍህም ምድርን ውሃ ላይ ዘርግተሃታል። በአስፈሪ ማዕበላትም ከበብካት። ግልጽ መተናነስንም አስተናነስካት። ጥንካሬዋ ለትእዛዝህ ተናነሰ፣ ጉዳይዋም ለትእዛዝህ እጅ ነሳ። ለልቅናህም ማዕበላቷ አጎበደደ። ከባህሮች በኋላም ሐይቆችን አደረክ። ከሐይቆችም በኋላ ወንዞችን አደረክ። ከወንዞችም በኋላ ወራጅ ጅረቶችንም አፈሰስክ። ከወራጅ ጅረቶችም በኋላ የምንጭ ውሃዎችን አመነጨህ። ከነዚህም ዛፎችን እና ፍራፍሬዎችን አበቀልክ። ጥራት ይገባህ። ከዚያም በምድር ጀርባ ላይ ተራራዎችን አደረክ። በውሃ ላይም መሰካትን ሰካህ። ቋጥኞች እና አሸዋዎችን ላንተ ታዛዥ ሆኖ። ያ አላህ፣ አንተ ጥራት ይገባህ። አንተን ማን አሞግሶ ይችላል? ማንስ ያንተን ባህሪ ይመሳሰላል? ዳመናን ትበትናለህ፣ እስርን ትፈታለህ፣ እውነትን ትፈርዳለህ። አንተ ከፈራጆች ሁሉ የተሻልክ ነህ። ካንተ ሌላ አምላክ የለም፣ ጥራት ይገባህ። ከመላው ኃጢአቶቻችን እንድንመለስ አዘኸናል። ካንተ ሌላ አምላክ የለም፣ ጥራት ይገባህ። ሰማያትን ከሰዎች ዓይን ጋርደሃል። ካንተ ሌላ አምላክ የለም፣ ጥራት ይገባህ። ከባሪያዎችህ አንተን የሚያገኙህ ብልጦች ብቻ ናቸው። እኛ ዝም ብለን ያስገኘንህ ጌታ ላለመሆንህ እንመሰክራለን። ስምህም የሚዘነጋ ጌታ አለመሆንህን እንመሰክራለን። ካንተ ሌላ የምናመልከው አጋርም የለም። ስላንተ እንዳንጠራጠር እኛን ስትፈጥር ማንም ያገዘህ አጋዥ የለህም። አንተም አንድ እና ብቸኛ መጠጊያ ነህ። አልወለድክም፣ አልተወለድክም፣ ላንተም አንድ ብጤ የለህም። እንዲህ ነበር እንግዲህ ዒሳ ለአላህ በመተናነስ ውዴታ ውዳሴ የሚያደርገው። ዒሳ በሕፃንነቱ ነበር ተአምር ማሳየት የጀመረው። ብዙ ጊዜ ከአካባቢ ሕፃናት ሲጫወት ለሕፃናቱ ዛሬ እናትህ እንዲህ እንዲህ አይነት ምግብ ደብቃልሃለች ይላቸዋል። ሕፃናቱም ዒሳ በነገራቸው መሰረት እናቶቻቸው ዘንድ በመሄድ የደበቅሽልኝን ምግብ ስጭኝ ይላሉ። እናቶቻቸውም እንደደበቅኩልህ ማን ነገረህ ይላሉ። ሕፃናቱም ዒሳ ነው ብለው ይመልሳሉ። ከዕለታት አንድ ቀን የኢየሩሳሌም ነዋሪያን ልጆቻችንን ዒሳ እየበከለብን ስለሆነ ከዒሳ ጋር መዋል የለባቸውም ብለው በመወሰን ሁሉም በየልጆቹ ላይ በሩን ዘግቶ ማዋል ጀመሩ። ዒሳም የሚጫወታቸውን ጓደኞቹን ሲያጣ በየቤታቸው እየዞረ እከሌ የለም ብሎ ይጠይቃል። ወላጆቻቸውም የሉም ይሉታል። ዒሳም አረ ድምፃቸውን እየሰማሁ እኮ ነው ሲላቸው ወላጆቻቸውም አይ ይህ የምትሰማው የዝንጀሮች ድምፅ ነው ይሉታል። ያን ጊዜ አላህም ልጆቻቸውን ዝንጀሮች ያደርግባቸው ነበር። በዚህ ሁኔታ ዒሳ እና እናቱ መርየም በርካታ እንቅፋቶችን በማሳለፍ ረጅም ዓመታትን ኑረው ዒሳም የተውራትን ትምህርት ከተለያዩ ካህናት እየቀሰመ ጎረመሰ። አላህ ሱብሓነሁ ወተዓላ ዒሳ ላይ ኢንጅልን ከማውረዱ በፊት ለዒሳ ዒሳ ሆይ በማዝህ ነገር ጠንከር በል፣ አዳምጥ፣ ታዘዝም። አንተ የንጹኋ የድንግሏ የዓቢዷ ልጅ ሆይ አንተን ያለ ወንድ እና ሴት ንክኪ ፈጥሬሃለሁ። ለዓለማትም ተአምር ትሆን ዘንድ ፈጥሬሃለሁ። እኔን ብቻ አምልክ፣ በእኔም ብቻ ተመካ። የምሰጥህንም መጽሐፍ በርትተህ ያዘው። ይህንንም መጽሐፍ ይዘህ ሲሪያንኛ ቋንቋ ተናጋሪዎች ዘንድ ሄደህ አላህ እውነተኛ ሕያው የተብቃቃ እና ዘውታሪ ጌታ ነው በላቸው። ዒሳ ሆይ፣ ያን ማንበብም ሆነ መጻፍ የማይችለውን አረባዊ ነቢይም መምጣቱን አበስር። ያ ነቢይ የውበትን ዘውድ ተላብሷል። ጎላ ባለ ሁኔታ ረጅም አይደለም፣ አጭርም አይደለም፣ መካከለኛ ነው። መልኩም ነጭም አይደለም፣ ጥቁርም አይደለም፣ ግን ውበት ያለው ቅላት አለው። ያ ነቢይ የሰውነቱም አቀማመጥ ለእይታ ማራኪ ነው። ሁለቱ ትከሻዎቹ የተራራቁ ናቸው። ትከሻው ሰፊ ነው። እስከ ትከሻው የሚደርስ ረጅም ፀጉርም አለው። ጺሙ ብዛት ያለው እና ጥቅጥቅ ያለ ነው። ጣቶቹም ወፋፍራም ናቸው። ጉልበትን የመሳሰሉ የአጥንት መገጣጠሚያዎች እንደዚሁ ሰፋ ያሉና ወፈር ያሉ ናቸው። ፊቱ ክብ ነው። አይኑ ጥቁር ነው። የአይኑ ሽፋሽፍቶችም ረጃጅም ናቸው። የአይኑ ዙሪያ ቀይ ነው። ከደረቱ ጀምሮ እስከ እምብርቱ ድረስ የሚወርድ የሰውነት ፀጉር አለው። በሚራመድ ወቅት ልክ ወደ ቁልቁለት እንደሚወርድ ሰው ፈጠን ብሎ እግሩን በኃይል እያነሳ ነው የሚራመደው። ልክ ጨረቃ በየወሩ 15ኛው ቀን ላይ እንደምታብረቀርቀው ያብረቀርቃል። ፊቱ ጨረቃን የሚመስል ያህል የፈካ ነው። ድምፁ ያማረ ነው። ጉንጩ ቀለል ያለ ነው። አፉ ተለቅ ያለ ነው። ይህ ደግሞ የወንዳ ወንድነት የተሟላ ባህሪ ነው። ሆዱ እና ደረቱ ቀጥ ያለና የተስተካከለ ነው። ያ ነቢይ የሚስክ ሽታ አይነትም ያውዳል። ከሱ በፊትም ሆነ ከሱ በኋላ እንደሱ አይነት ውበት አልታየም። ዒሳ ሆይ፣ ያ ነቢይ እኔ ዘንድ ለማንም ፍጥረት ካለው ቦታ በላይ ቦታ አለው። ንግግሩ ቁርአን ነው፣ ሃይማኖቱም ኢስላም ነው። እኔም ደግሞ ሰላም ነኝ። የዚያን ነቢይ ዘመን ደርሶ የኖረ ሰው ምንኛ ታደለ! በዚያ ዘመንም ያን ነቢይ ደርሶ ንግግሩን የሰማ ሰውስ ምንኛ እድለኛ ነው። አላህ ይህን ካለው በኋላ ሙሐመድ ዓለይሂ ሰላቱ ወሰላም በሱ ዘመን ከመጣ ሙሐመድን ዓለይሂ ሰላቱ ወሰላም እንዲከተል ቃል አስገብቶ መጽሐፉን አወረደለት። በዚህ በታዘዘው ሁኔታ ዒሳ አላህን በመተናነስ እየተገዛ የጌታውንም ተልእኮ ማድረስ ጀመረ። ከዕለታት አንድ ቀንም ዒሳ በመንገድ ላይ ሳለ አንዲት ሴትዮ በአንድ ቀብር ተደፍታ ስትንሰቀሰቅ ተመለከታት። ዒሳም ጠጋ ብሎ አንቺ ሴት ምን ሆነሻል ብሎ ጠየቃት። ሴትዮዋም አንዲት ብቸኛ ልጄ ሞታ ነው፣ ከሷ ሌላ ምንም ልጅ የለኝም። እኔም ለጌታዬ እሷን ያቀመሳትን ሞት እስኪያቀምሰኝ ወይም ልጄን አንድ ጊዜ ቀስቅሷት እስኪያሳየኝ ይህን ቦታ አልለቅም ብዬ ቃል ገብቻለሁ አለችው። ዒሳም አንድ ጊዜ ካየሻት ይህን ቦታ ለቀሽ ትሄጃለሽ ብሎ ጠየቃት። ሴትዮዋም አዎን አለች። ዒሳም እዛው ቦታ ላይ ሁለት ረክዓ ሰግዶ ወደ ቀብሩ ጠጋ በማለት አንቺ አከሌ በአላህ ትእዛዝ ቁሚ ብሎ ጠራት። ያን ጊዜ ቀብሩ ተንቀሳቀሰ። ሁለተኛም ሲጣራ ቀብሩ መከፈት ጀመረ። ሶስተኛም ሲጣራ ከፀጉሯ አፈር እየጠረገች ከቀብር ውስጥ ወጣች። ዒሳም ከቀብር የወጣችውን ልጅ ስጠራሽ ለምን ዘገየሽ ብሎ ሲጠይቃት እሷም መጀመሪያ ስትጠራኝ አንድ መልአክ መጣና ቆመብኝ፣ ሁለተኛ ስትጠራኝ ነፍሴ በገላዬ ገባችልኝ፣ ሶስተኛ ስትጠራኝ ቂያማ የቆመ መስሎኝ ፀጉሬ ቅንድቤ ሁሉ ሸበተ አለችው። ከዚያም ልጅቱ ወደ እናቷ ዞራ እናቴ ሆይ ምን ነው የሞትን መራራ ጽዋ ሁለቴ እንድቀምስ ፈልገሽ ነው ወይ ያስቀሰቀስሽኝ? እናቴ ታገሺ፣ የትዕግስትሽንም ምንዳ ከጌታሽ ጠብቂ። እኔ አሁን ከዱንያ ጉዳይ የለኝም። አንተ የመርየም ልጅ ሆይ ጌታህ ወደ አኼራ እንዲመልሰኝ ጠይቀው፣ የሞትንም ጣር እንዳያቀምሰኝ አለች። ዒሳም ዱዓ አድርጎ ወደ ነበረችበት የሙታን መንደር በአላህ ፈቃድ መልሶ ቀላቀላት።
ይህ ወሬ አይሁዳውያን ዘንድ ሲደርስ አይሁዳውያኑ እጅጉን ተቆጡ። እሱ ዘንድም ተሰብስበው ሊፈትኑት የኑህ ልጅ የሆነውን ሳምን ከሞት ቀስቅስልን አሉት። ዒሳም ለጌታው በመተናነስ ህዝቡ ያምን ዘንድ ዱዓ በማድረግ የኑህ ልጅ የሆነውን ሳምን ከሙታን መንደር ቀስቅሶ ከፊታቸው አቆመላቸው። አይሁዳውያንም ስለ ኑህ ዘመን ስለተከሰተው ጠየቁት። ሳምም ሁሉንም ነገራቸውና ተመልሶ ሞተ። በዚህ ሁኔታ ለእስራኤላውያን የተለያዩ ተአምራትን ባሳያቸው ቁጥር ጥመታቸው ይልቅ ይጨምር ነበር። ዒሳ ለእስራኤላውያን ከጭቃ የወፍን ቅርጽ ሰርቶ ትንፋሹን ሲነፋበት በአላህ ፍቃድ ወፍ ይሆን ነበር። በዘመኑ መድኃኒት የሌለውን የለምጥ በሽታን በአላህ ፍቃድ ይፈውስ ነበር። ማየት የተሳናቸውንም በአላህ ፍቃድ ይፈውስ ነበር። ነገር ግን አብዛኛዎች የጥመትን መንገድ አሟሙቀው ይዘውት ነበር። ይህ ሊሆን የቻለውም አላህ ሱብሓነሁ ወተዓላ አንድን ነቢይ ወደ ህዝቡ ሲልከው ያ ህዝብ የተካነበትን የጥበብ ዘርፍ ለዚያ ነቢይ እጥፍ ድርብ አድርጎ ነው ይሰጠው ነበር። ለምሳሌ በሙሳ ዘመን የድግምተኞች መራቀቅ የድግምትን ጫፍ ደርሶ ነበር። አላህም ድግምትን የሚያስንቅ ግሩም ተአምር ለሙሳ ሰጠው። በኢሳ ዘመንም አይሁዳውያን የሕክምናን የጥበብ ጫፍ ደርሰው ነበር። አላህም የእነሱን ጥበብ በሚያስንቅ ሁኔታ ለኢሳ ሰጠው። በረሱላችን ዓለይሂ ሰላም ዘመንም ቁረይሾች የንግግር እና የሥነ ጽሑፍ ጥበብን ከየትኛውም ትውልድ በላይ ተክነውበት ነበር። አላህም የሁሉንም የንግግር ስልት በሚያስንቅ ሁኔታ የቁርአንን ተአምር አወረደላቸው። በዚህ ሁኔታ በኢሳ ዘመንም የነበሩ ህዝቦች ከፊሉ በኢሳ ነቢይነት ሲያምን፣ አብዛኛው ደግሞ ኩፍርን በመምረጥ የኢሳ ጠላት ሆነዋል። ከዕለታት አንድ ቀን ኢሳ አላህን ጡባ ምንድነው ብሎ ጠየቀው። አላህም አንድ ተክል ናት፣ እኔ ነኝ በእጄ የተከልኳት፣ ለጀነቶቹም ሁሉ አድርጌያታለሁ። ስሯ ከሪድዋን ነው፣ ውሃዋም ከተስኒም ነው፣ ቅዝቃዜዋም እንደ ካፉር ነው፣ ጣዕሟም የዘንጀቢል ነው፣ ሽታዋም የሚስክ ነው። አንድ ጊዜ ከሷ የተጎነጨ እስከ ዘለዓለም ጥም አያገኘውም አለው። ኢሳም ያ ረብ እስቲ ከሷ ለኔም አጠጣኝ አለው። አላህም ያ የሚጠበቀው ነቢይ ከመጠጣቱ በፊት የትኛውም ነቢይ እንዲጠጣ አልተፈቀደም። የዚያ ነቢይ ኡመቶችም ከሷ ከመጠጣታቸው በፊት ለየትኛውም ኡመት መጠጣት አልተፈቀደም ብሎ መለሰለት። አላህም ቀጠል አድርጎ ኢሳ ሆይ ወደ እኔ ወደ ሰማይ ከፍ አደርግሃለሁ አለው። ኢሳም ለምን ያ ረብ አለ። አላህም አሁን ወደ ሰማይ የምሰቅልህ በመጨረሻው ዘመን የዚያን ነቢይ ኡመቶች አጃኢብ ልትመለከት እና የተረገመውን ደጃልንም ልትገድልላቸው አወርድሃለሁ። በሶላት ላይ ሳሉ አወርድሃለሁ። ከዚያም አንተ ኢማም ሆነህ አታሰግዳቸው፣ ምክንያቱም የታዘነላቸው ኡመቶች ስለሆኑ። ዒሳም ያ አላህ ስለነዚያ ስለታዘነላቸው ኡመቶች ንገረኝ አለው። አላህም ኢሳ ሆይ የአህመድ ኡመቶች እኮ በጥበብ የመጠቁ ዑለማዎችም ሲሆኑ ልክ ነቢያትን ይመስላሉ። እኔ ትንሽ በሰጠኋቸው ጸጋ ይደሰታሉ፣ እነሱም ትንሽ በሰሩት ዒባዳ እደሰትባቸዋለሁ። ላኢላሃ ኢለላህ በምትለዋ ቃል ጀነትን አስገባቸዋለሁ። ዒሳ ሆይ እነሱ እኮ አብላጫው የጀነት ነዋሪያን ናቸው። ምክንያቱም የእነሱ ምላሶች ለላኢላሃ ኢለላህ የተናነሱትን ያህል የማንም ኡመት አልተናነሰም። የእነሱ ትከሻዎች ለእኔ ሱጁድ በማድረግ የተናነሱትን ያህል የማንም ኡመት ትከሻም ለእኔ ሱጁድ በማድረግ አልተናነሰም አለው። በሌላ ቀንም ኢሳ አንድ ትልቅ ተራራ ላይ አላህን እያመለከ ሳለ ኢብሊስ መጣ። ወደ ዒሳም ጠጋ ብሎ አንተ አይደለህ እንዴ ሁሉ ነገር በቀዳ እና በቀደር ነው እያልክ የምትለው አለው። ዒሳም አዎና አለው። ኢብሊስም እስቲ ከዚህ ተራራ ዝለልና ቀደር ነው በል አለው። ዒሳም አንተ እርጉም፣ አላህ ባሪያዎቹን ይፈትናል እንጂ ባሪያዎች አላህን አይፈትኑም አለው። ኢብሊስም የመርየም ልጅ ሆይ፣ አንተ የአምላክነት ልቅና በልጅነትህ እንድትናገር አድርጎሃል አለው። ዒሳም ልቅናም ሆነ አምላክነት ያ በልጅነቴ ላናገረኝ እና አኑሮ ለሚገድለኝ አላህ ብቻ ነው አለው። ኢብሊስም የመርየም ልጅ ሆይ፣ አንተ በአምላክነትህ ልቅና ሙታንን ሕያው አድርገሃል አለው። ዒሳም ልቅናም ሆነ አምላክነት ያ የፈለገውን ሕያው ለሚያደርግ አላህ እና እኔ በሱ ፍቃድ ሕያው ያደረግኩትን ለሚገድለው አላህ ነው አለው። ኢብሊስም ወላሂ አንተ እኮ በሰማያትም በምድርም ጌታ ነህ አለው። ይህን ጊዜ ጅብሪል በክንፉ ኢብሊስን በከፍተኛ ሁኔታ ሲመታው ኢብሊስ በአንዴው የፀሐይ መውጫ ላይ ደረሰ። ዳግም ሲመታው ወደ ምዕራብ መጨረሻ አደረሰው። አሁንም ዳግም ክፉኛ ሲመታው በጭቃ እስኪላወስ ድረስ ሰባተኛ ባህር ውስጥ ዘፈቀው። ከዚያም ይህ ቀልበ ደረቅ ከዛ ባህር ውስጥ በመውጣት ዒሳ ዘንድ ሄደና ወላሂ አንተ የመርያም ልጅ፣ ባንተ ሰበብ የተሰቃየሁትን በማንም ሰበብ አልተሰቃየሁም አለው። በመጨረሻም የኢብሊሱ ተከታዮች አለቃችን ሆይ ዛሬ በጣም ተሰቃየህ እኮ አሉት። ኢብሊስም አይ ይህ እንኳ የተጠበቀ ባሪያ ነው፣ እሱን ማጥመም ስለማይቻል በእሱ ሰበብ ግን ቁጥር ስፍር የሌለው ሕዝብ አጠማለሁ። እሱንም እናቱንም መርየምን ከአላህ ጋር አድርገው እንዲያመልኳቸው ሰዎችን እመራለሁ አላቸው። ዒሳ ላይ የሰዎችና የሸይጣናት ፈተና እጅጉን በዝቶበታል። አሁን የነገሩ መገባደጃ እየተቃረበ መጥቷል። ዒሳ አንድ ቀን ሐዋርያቶቹን ሰብስቦ ለ30 ተከታታይ ቀናት እንዲጾሙ አዘዛቸው። ሐዋርያቱም 30ውን ቀናት ጾመው ካጠናቀቁ በኋላ ዒሳ ዘንድ በመምጣት የመርየም ልጅ ሆይ ጾማችንን አጠናቀናል፣ ከሰማይ ማዕድ አውርድልን፣ አንደኛ እንበላለን፣ ሁለተኛ ጾማችን አላህ እንደተቀበለን እናረጋግጣለን፣ ሶስተኛ ደግሞ 30 ቀን ለጾምነውም ዒድ ይሆነናል አሉት። ዒሳም ይህንን ንግግራቸውን ሲሰማ ለአላህ ምስጋና በማሳነስ እንዳይጠፉ ሰግቶ መከራቸው። እነሱም የእሱን ምክር ወደ ጎን ትተው ማዕዱን አሁን ካላወረድክ ብሎ ወጥረው ያዙት። ይህን ጊዜ ዒሳ ተስተካክሎ ቆመ። አንገቱንም ወደ መሬት አቀርቅሮ ከዓይኖቹ የክጃሎት እና የፍራቻ እንባ እያዘነበ አላህን ማዕድ እንዲያወርድ ለመነው። አላህም እኔ ማዕዷን በእናንተ ላይ አውራጇ ነኝ፣ በኋላም ከእናንተ የሚክድ ሰው እኔ ከዓለማት አንድንም የማልቀጣውን ቅጣት እቀጣዋለሁ አለ። ከዚያም በኋላ በሁለት ዳመናዎች የተጫነ ማዕድ ከሰማይ በከፍተኛ እርጋታ መውረድ ጀመረ። ዒሳ ማዕዷ ወደ ምድር በተቃረበች ቁጥር የአላህ የጸጋ ማዕድ እንጂ የመቅሰፍት ማዕድ አታድርግብን እያለ ይደጋግም ነበር። ከዚያም ቀስ በቀስ ማዕዱን የተሸከሙት ሁለቱ ዳመናዎች ወደ ምድር በመቃረብ በእርጋታ የተሸከሙትን ማዕድ በዒሳ ፊት ለፊት አስቀመጡት። ዒሳም ብድግ ብሎ የማዕዱን ሽፋን በአላህ ስም መልካም ለጋሽ በሆነው በማለት ከፈተው። በውስጧም የዓሳ ስጋ፣ ዳቦ፣ የተለያዩ መጠጦችን እና የተለያዩ ፍራፍሬዎችን ተመለከተ። ከዚያም ዒሳ ሐዋርያቱን እንዲበሉ ሲያዛቸው አይ አንተ ቀድመህ አንተው ብላ አሉት። ዒሳም ማዕድ ከሰማይ እንዲወርድላችሁ ያዘዛችሁት እኮ እናንተ ናችሁ አላቸው። ይሁን እንጂ ሐዋርያቱ ቀድመው መብላት እምቢ በማለታቸው ዒሳ ወደ 1300 የሚሆኑ በሽተኞችን፣ ድሆችን እና ምስኪኖችን ሰብስቦ መብላት ሲጀምር በሽታቸው ከላይ ላያቸው መነሳት ጀመረ። ይህን ሲመለከቱ እምቢ ያሉት ሐዋርያቱ ተጸጸቱ። ከዚያም በኋላ ለተከታታይ ቀናት ያለ ማቋረጥ ማዕዱ እየወረደ ሐዋርያቱም መብላት ጀመሩ። በመጨረሻም አላህ ማዕዱን ድሆች እና ምስኪኖች ብቻ እንዲበሉ አዘዘ። ያን ጊዜ ሀብታሞች እና ሙናፊቆቹ ማጉረምረም ሲጀምሩ አላህም ከነጭራሹ ማዕዱን አቋረጠው። ከዚያ ቀን በኋላ ዒሳ በሐዋርያቱ ተሰወረባቸው። ሲያፈላልጉትም ወደ ባህር እንደሄደ ሰምተው ተከትለው ሲሄዱ እሱ ባህር ላይ ሲራመድ እና ማዕበል አንዴ ከፍ ሲያደርገው አንዴም ዝቅ ሲያደርገው አንዴም ዝቅ ሲያደርገው ተመለከቱ። ከሐዋርያቱ መካከልም አንዱ ሷሊህ አንተ የአላህ ነቢይ ሆይ ወደ አንተ ልምጣ ብሎ ሲጠይቀው ዒሳም ጠራው። ከዚያም ሰውየው አንድ እግሩን ባህር ላይ አሳረፈና ሁለተኛውን ሲደግም ሰመጠ። እጅህን አሳየኝ አንተ የኢማን ደካማ አለውና ከባህሩ አውጥቶት የአደም ልጅ የገብስ ፍሬ ያህል ኢማን ቢኖረው ኖሮ ባህር ላይ ይራመድ ነበር አለ። ከዚያም ዒሳ ሐዋርያቱን ከባህር ዳርቻ ሰብስቦ ሁለት እጆቹን አሸዋ ውስጥ በመክተት በአንድ እጁ ወርቅ እና በአንድ እጁ አሸዋ አወጣ። ከዚያም ሁለቱንም ለነሱ እያሳያቸው የቱን ትመርጣላችሁ ሲላቸው ወርቁን አሉት። እሱም እኔ ዘንድ ግን ሁለቱም። ከዚያም አላህ ለዒሳ ዒሳ ሆይ ሰዎች ሲያውቁህ አዛ እንዳያደርጉህ ከቦታ ወደ ቦታ ተዘዋወር፣ በልቅናዬ እና በልዕልናዬ እምላለሁ 1000 ሁረል ዒኖችን እዘውጅሃለሁ፣ ከዚያም 40 ዓመት ያህል እደግስልሃለሁ አለው። ዒሳም ይህችን ምድር ለቆ ወደ ሰማይ የሚያርግበት ጊዜ ሲቃረብ ዒሳ 12ቱን ሐዋርያት ቤቱ ሰበሰባቸው። ከእናንተ ውስጥ በእኔ ነብይነት ካመነ በኋላ 12 ጊዜ የሚክድ አለ። እስቲ ማናችሁ ነው ዛሬ በእኔ ምስል ተመስሎ በእኔ ቦታ በመሞት በጀነት ደረጃዬ እኩል ሚሆን ብሎ ጠየቃቸው። ሁሉም ዝም ብሎ አንድ ወጣት እኔ ብሎ ቆመ። ዒሳም ቁጭ በል አለው። ልጁም ቁጭ አለ። ዒሳም የመጀመሪያውን ጥያቄ ዳግም አቀረበላቸው። ሁሉም ዝም ሲሉ ልጁ አሁንም እኔ አለ። ዒሳም ቁጭ በል አለው። በዚህ ሁኔታ ሶስቴ ካስቀመጠው በኋላ በዒሳ ምስል ተመስሎ ለመሞት ይህ ልጅ ታጨ። ከዚያም አላህ የዒሳን ምስል በዚያ ወጣት ልጅ አደረገበትና ዒሳን በተወለደ በ33 ዓመቱ ወደ ሰማይ ሰቀለው። ልክ ዒሳ ወደ ሰማይ እንዳረገው ዒሳን ሊገድሉ የንጉሱ ወታደሮች ሲመጡ በዒሳ የተመሰለውን ወጣት አግኝተው ዒሳ ነው በማለት ሰቀሉት። ከዚያም በኋላ በዒሳ አምነው የነበሩ ሰዎች ለሶስት ተከፋፈሉ። ጌታ የተወሰነ ጊዜ ከኛ ቆይቶ ከዚያ ወደ ሰማይ ወጣ። የአላህ መልእክተኛ የተወሰነ ጊዜ ከኛ ቆይቶ ወደ ሰማይ ወጣ። የአላህ ልጅ የተወሰነ ጊዜ ከኛ ቆይቶ ወደ ሰማይ ወጣ በማለት ሶስት ቡድን ከሆኑ በኋላ ቡድን አንድና ቡድን ሶስት በመተባበር ቡድን ሁለትን ጨፍጭፈው ጨረሷቸው። ከዚያም ዒሳ የአላህ ልጅ ነው እና ዒሳ አላህ ነው እያሉ በማምለክ ረጅም ዓመታትን ዘለቁ። የአላህ ሰላም እና እዝነት በመልእክተኛው ዒሳ እና በእናቱ ላይ ይስፈን። አሰላሙ አለይኩም ወረሕመቱላሂ።